ማን እንበል፣ ከየት ነው፣ በምን ዘርፍ ነው?
የምስራች ወርቁ እባላለሁ። የኢትዮጵያ Reads country director ነኝ። ያው በ organization ነው፣ በ institution እውቅና ነው የዛሬ የተሰጠን። ሆሄ የስነ ጽሁፍ ሽልማት እውቅና ነው የሰጠን ዛሬ። ኢትዮጵያ Reads እንግዲህ ከተቋቋመ 17 ዓመት ያለፈው ድርጅት ነው። አትኩረት አድርጎ የሚሰራው ደግሞ የህጻናት የንባብ ባህልን ለማዳበር በተለያዩ ዘርፎች ላይ፣ በተለይ ደግሞ የትምህርት ቤቶች፣ የአንደኛ ደረጃ ትምህርት ቤቶች ላይ የቤተ መጻሕፍት ማቋቋም፣ ማጠናከር፣ ማስፋፋት፣ የህዝብ ቤተ መጻሕፍቶች ላይ ለህጻናት የሚሆኑ ቦታዎችን፣ መጽሐፍትን በመስጠት፣ ከዚህም ባለፈ ደግሞ የተለያዩ የንባብ ክህሎት እንዲኖራቸው ለቤተ መጻሕፍት ባለሙያዎች፣ ለመምህራን የተለያዩ ስልጠናዎችን እንሰጣለን። ዛሬም ደግሞ የተሸለምንበትም አንደኛው እንትን የህጻናት መጽሐፍትን በተለያዩ ቋንቋዎች በመስጠት፣ በመጻፍ፣ በማሳተም፣ በነጻ በማሰራጨት ከ100,000 በላይ የሚሆኑ መጽሐፍቶችን በተለያዩ ሀገራዊ ቋንቋዎች አሳትመን በማሰራጨት ከ250 ትምህርት ቤቶች በላይ አሰራጭተናል። ይህንንም ያው ከእውቅና ሰጥቶናል ማለት ነው ይሄ ስነ ጽሁፍ ሽልማት። ከዚህም ባለፈ ደግሞ የኢትዮጵያ ሪድስ ልዩ የሚያደርገው ፕሮጀክቶቹ ገጠራማ ቦታዎች እድሉን ላላገኙ ህጻናትና የህብረተሰቡ ክፍሎች በአህያ ጋሪ የሚጎተት የቤተ መጻሕፍት አገልግሎትን፣ በፈረስ ኃይል ተንቀሳቃሽ የሚሆን በጣም ገጠራማ ለሆኑ ቦታዎችና ህጻናት ተደራሽነት እንዲሆኑ በማለት የተለያዩ የንባብ አገልግሎት የሚሰጡ ፕሮግራሞችን ያዘጋጃል። ይህም የኢትዮጵያ ሪድስ መለያ ፕሮግራም ነው ማለት ነው።
እናመሰግናለን። እንደው ይህን ሽልማት አግኝታችኋል። በቀጣይ ይሄ ሽልማት ምን እንድንሰራ ያግዘናል ብለሽ ታስቢያለሽ? እንግዲህ ከዚህ በፊት በርካታ ስራዎች ሰርታችኋል። ሽልማቱ ደግሞ በርቱልን ነው እና እንደው በቀጣይ ምን ለመስራት ዝግጁ ያደርገናል ብለሽ ታስቢያለሽ?
አዎ፣ ይሄ ሽልማት በእርግጠኝነት ያበረታናል፣ በሰፊው እንድንንቀሳቀስ የሚያደርግ ነው። እውቅና ነው። እውቅናችን ደግሞ ስራችንን ነው በርቱ የሚያስብለንና ሌሎችም አብረውን እንዲሰሩ የሚጠራ ነው። ለእኛም አላችሁ አለን በርቱ የሚያስብል ነውና በሰፊው የምንንቀሳቀስበት፣ ከሌሎች ጋር የምንተሳሰርበት አጋጣሚ ነውና በደንብ የሚያበረታን ነው ብለን እናስባለን።
በድጋሚ እንኳን ደስ አላችሁ ብለናል። መልካም ቆይታ ይሁንልሽ።
እንኳን ደስ አለን።